አይ፣ የሆነ ነገር አይቼ።
ምን? እሺ።
ባለፈው በተፈጠረው ጸብ ምክንያት።
በተፈጠረው ጸብ ምክንያት ምን?
በሱ ምክንያት አንተና ጓደኞች እንድትባረሩ።
ምን
ማለት?
አዎ።
ማለት ማን የነገረ? የት አይተህ ነው?
ማስታወቂያ ላይ አይቼ።
ተለጥፏል በር ላይ?
ሂድ በቃ ሂድ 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 በቃ።
ጆ ጆ ጆ፣
ይህን ነገር አይተዋል እንዴ?
ከየት አግኝተው ነው?
ተምሮ በር ላይ ተለጥፎ አግኝቼው ዝም ብዬ ገንጥዬው ይዤው መጣሁ።
ሄኖክ፣ እግዚአብሔርን አለቅ መቼም ነው ማለት ነው።
ሳምሪዬ፣ የኔ ውድ እንዴት ነሽ?
ደህና ነኝ። ጠፋሽ እኮ።
እኔማ በእናትሽ ትንሽ የትምህርት ቤቱ ነገር busy አድርጎኝ ነው። በዛ ላይ ደግሞ ውጤቴን ማስተካከል አለብኝ። ወዴት እየሄድሽ ነው?
እዚህ ዕቃ ልገዛ ወጥቼ እኮ ነው።
እና እኛ ትምህርት ቤት ጋር ያለው ሱቅ ትገዣለሽ። እሺ፣ በዛውም ትሸኝኛለሽ።
እሺ።
እሺ።
ቆይ ግን ምን አባቱ ባንማር ምን ሊፈጠር ነው?
አለመማር ነው። እኔ የምልሽ ዲና፣ አንድ ወር ሙሉ ትምህርት ቤት ውስጥ አላየሁሽም። በሰላም ነው?
አሞኝ ትናንትና ነው ካልጋ የተነሳሁት።
እነዚህ ደግሞ ዛሬ ምን ሆነው ነው የሚጨቃጨቁት?
እነማን ናቸው?
Hello አለው ቢኒ፣ እንዴት ነህ? የምርህን ነው? ተባረሩ?
እነማን ናቸው?
ኧረ አትቀልድ። ቆይ እስኪ አሁን እኮ አጠገባቸው ነኝ ያለሁት። አሁን ሁሉም ተባረሩ? ስማ፣ እሺ፣ እሺ፣ በቃ እሺ፣ እሺ። ነይ፣ ነይ፣ ነይ።
እነማን ናቸው?
ቆይ፣ ቆይ።
አረ እንኳንም አመመሽ እንዴ! ብትመጪ ኖሮ እኮ ከእኛ ጋር ስለምትይ መባረርሽ አይቀርም ነበር።
አሁንም እቀጥል አይመስለኝም።
አረ በእናትሽ ተይ ተይ ተማሪ፣ እንደዛ ይሻሻል።
በቃ አብረን እናዝጋለን።
በጣም እናዝጋለን። በጣም እናንተ ምን አይነት አጣብቅኝ ውስጥ እንዳለን እያወቃችሁ።
እስኪ ተወኝ። እኔ ነው የሚገርመኝ ያን የመሰለ ፀጉር ተቆርጬ ይማራለሁ ብዬ።
እንዳላጭላ አሁንም ይሄን ፀጉርን ሲያስጠላ።
እሺ ምን ኧረ በፈጣሪ።
ምነው አባቴ ዛሬ ስራ የለም?
አይ ስራማ ነበረኝ፣ የሚገባኝን አልሰራውም እንጂ።
ምነው ምን ተፈጠረ? በእናትህ እኔ ደከመኝ። ገና በጠዋቱ ትምህርት ትምህርት እያላችሁ።
እና አሁን ለይሄን አልደውልለት?
እና ደውልለታ። ቆይ አንዴ አዲስ መልሼ እደውላለሁ።
ዘጋብኝ እኮ።
አ ደግመህ ደውልለታ።
እሺ።
አዲስ ነው። ሄሎ፣
አንተ ደነስ ምን አባ እኮ ነው ስልክ የማታነሳው?
አዲስ ተሼ ነኝ።
እ አቤት ተሽ።
እቤት ኑ፣ እፈልጋችኋለሁ። ቶሎ በል።
እሺ እሺ፣ እንመጣለን። እሺ እሺ ተሽ እሺ።
እሺ እሺ እሺ።
ምነው የምትቀባጥረው?
አረ በእናትህ ዝም በል አንተ። ተሽኮ ነው ስልኩን ያነሳውና ፈጠን ብላችሁ ነው እያለ ነው። ድምፁ ብቻ ልክ አይደለም።
ኑ ማለት ምን ማለት ነው?
እኔ እንጃ ምን እንደተፈጠረ አላውቅም።
ለማንኛውም ሳይረፍድብን ሄደን ያለውን ነገር እንዴ።
በቃ እሺ።
አባ።
ይሄ ነው አባት በለኝ፣ አባት በለኝ። ይሄ ነው የሚገባኝ? እንደ ወንድም፣ እንደ እናት፣ እንደ አባት ሆነ ነው። ምን ቆይ እስቲ ንገረኝ እስቲ አንተ አባት እኔ ለአንተ ምን ነኝ?
ኧረ አባቴ እንደምታስበው እኮ አይደለም።
በጣም ነው የማዝነው። ይሄ ከአንተ አይጠበቅም። ጎሽ ጥሩ አድርገሃል።
አባቴ እንደምታስበው እኮ አይደለም።
ተወኝ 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 ተወኝ፣ ዞር በልልኝ፣ ዞር በል ሂድልኝ፣ ተወኝ፣ ልቀቀኝ።
እና እየተማራችሁ ነው?
አዎ። ስማ ግን ምን ሆነ ይሆን?
እሱን ለማወቅ አይደል እንደምንሄደው?
እኔ እንጃ ብቻ ግን ውስጤ በጣም ተጨናንቆብኛል።
በቃ ደርሰን የለ ገብተን እንጠይቃቸዋለን።
ደህና አደርክ ማለት ምን ነው? ምን ሆነሃል? የተበሳጨ ትመስላለህ።
ይሄን ከእናንተ አልጠብቅም። በጣም ነው የማዝነው። ግን ምን ማለት ነው? ይሄን አይተዋል?
ሄኖክ ደህና አይደለም እንዴ?
ይሄን ከእናንተ አልጠብቅም። ምንድን ነው ችግራችሁ? ምንድን ነው? ምን እስቲ ንገሩኝ። ምንድን ነው ያጣችሁት ነገር? በጣም ነው የማዝንባችሁ። ይሄ ግን ከእናንተ አይጠበቅም።
ተሽ በጣም ይቅርታ።
ነው ይሄ በይቅርታ የሚታለፍ አይደለም። ለማንኛውም ሄኖክን ብደውልለት አያነሳም። ደውሉለትና ቁጭ ብለን እናወራለን። እዛ ሻይ ቤት ጠብቃችኋል።
እስኪ ቆይ አሁን የት ሄደ ይባላል?
እኔ እንጃ። የትም ቢሆን የት ግን ፈልገን ማግኘት አለብን። እሱ እኮ ሲከፋው ነው ከሰፈር የሚጠፋው።
ይህ ስልክ ራሱ እኮ ለ80 ጊዜ ይሆናል የደወልኩለት፣ ጭራሽ አያነሳም።
የት ይሆን የምናገኘው? በእናትህ።
ምን አውቄ።
ቢኒ፣ ያልኩ ቦታችን ናት።
ደስ ይላል።
አዎ በጣም። ሳዝንና የብቸኝነት ስሜት ሲሰማኝ እዚች ቦታ ላይ መጥቼ ስቀመጥ ነው የማርፈው።
የራስህን ችግር ከራስህ ጋር ነው የምታወራው?
አዎ በጣም። ሳዝንና የብቸኝነት ስሜት ሲሰማኝ እዚህ ቦታ ላይ መጥቼ ሳርፍ ነው ሁሉም ጭንቀት የሚለቀኝ።
እኔ ግን ችግሩ ስገባና ሳዝን ቤተ ክርስቲያን ሄጄ ነው የውስጤን ተናግሬ ሰላሜን የማገኘው።
ደስ ይላል። አረፍ እንበል።
ምን ሆነህ?
ና ና ና ና፣ ተከተለኝ ተከተለኝ።
ኧረ ለምን መጣችሁ?
እንዴ ኤኒ ተረጋጋ እንጂ።
ብቻዬን ነው መሆን የምፈልገው። ሂዱልኝ።
ቆይ እዚህ የምትመጣው ልትረጋጋ አይደል እንዴ?
እኮ ብቻዬን ነው መረጋጋት የምፈልገው። ሂዱልኝ።
እንዴት እንደዚህ ትለናለህ? ብቻህን የደረሰብህ ነገር አለ?
ለዚህ ሁላ ነገር ተጠያቂው ራሴ ነኝ።
አንተ ብቻ አይደለም፣ ሁላችንም። ደግሞ ምንድነው እኛ እኮ ጓደኛሞች ነን።
አልፎም ተርፎም ደግሞ ወንድማማቾች ሆነናል አይደል? እንኳን ይሄንን ከዚህም ሌላ እኮ ሊመጣብን ይችላል። መጋፈጥ እንችላለን።
አዲስ ልክ ነው። ብቻ እኔ የደረሰብህ ነገር የለም። ደግሞ ቢደርስብህም አብረን ነው መጋፈጥ ያለብን። አሁን ተነስተሽ ይጠብቃል።
ተነስ
ተነስ።
የአባቴ እኔን እንዴት ብዬ ነው የማየው? ህልሙን እኮ ነው ያጨለምኩበት።
ተስፋ ተስፋና ህልም እኮ በአንድም በሌላም መንገድ ይሳካል። ደግሞ አላበላሸበትም። በል ተነስ እንሂድ።
ስንደውልልህ ደግሞ አታነሳም።
ደውላችሁ ነበር እንዴ?
ወይ ልጅ መጣ እንዴ? እንዴት ዋልክ? ምነው ሰላም ዋልክ?
ደህና ነኝ። እንዴት ነሽ?
ምነው? አይዞህ፣ አንዴ ቆይ ተነሳ፣ ምግብ ላምጣልህ። አንዴ ምግብ ላምጣልህ። ምሳ አልበላህም አይደለም? አይዞህ ብላ እስኪ ብላ፣ በደንብ ብላ።
ከየት አምጥተሽ ነው?
ምን አንተ እኮ የምትሰጠኝን ብር አላጠፋም እኔ አስቀምጬ ነው። ብላ።
አንቺ እንኳን አልበላሽማ።
ኧረ በልቻለሁ።
እና ረዥም ጊዜ ሆነኝ እኮ እጅሽን ከበላሁ።
ብላልኝ። ብላ ብላልኝ፣ አይዞህ።
እኔም አባቴ ማወቅ እፈልጋለሁ። በእርግጥ አዎ፣ ምንም አልሰጠሽኝ። እግዚአብሔርን አእምሮዬስ ባይሆን እንኳን ማለት ነው ድሮ ያለንበት ሰፈር እንኳን ሄደሽ ጠይቂ። ብዙ ያልተመለሱ ጥያቄዎች አሉ። አእምሮዬ እረፍት አላገኘም። እማ አንቺ ራሱ እኮ ማሳከም አልቻልኩም። በቃ ይቅርታ።
ተሼ ግን በጣም የከፋው ነው የመሰለኝ።
አዎ በጣም ነው የከፋው። አዲስ፣ እስቲ የቤትህን ቁልፍ ስጠኝ።
ማለት ምን ማለት ነው?
ማለት ራሱ ምን ማለት ነው? እንዴ፣ አታፍርም እንዴ? እንዴት ብዬ ነው አይኑን
እና መሸሽ ነው መፍትሄው?
ቢኒያም ምን እየሆንክ ነው? ማሰብ አቁመሃል እንዴ? በል አንተ ቁልፉን አምጣ።
ይህ ነገር እየከረረ ነው አዲስ።
ይገርማል። የእኔም ዕጣ ፈንታ በእናንተ ደረሰ አይደል?
ከተባረርክ ግን 2 ዓመት ሞላህ እንዴ?
አልሞላኝም።
እኔ የምልህ ግን እስኪ ቆይ አንተ አሁን ትልቅ ጥፋት አታጠፋም፣ ግን ምን አጥፍተህ ነው የተባረርከው?
ትልቅ አልነበረም፣ በጣም ትልቅ እንጂ።
ምን አይነት?
አሁን ድረስ በማፈቅራት ሴትና ልቤ አብጦ በፈጸምኩት ድርጊት ነበር።
አሁን ድረስ በማፈቅራት ሴት ነው ያልከኝ?
ታሪኩ ረጅም ነው። አሁን እኮ ተረጋግቼ ልቤ ተንፍሶ አግኝታችሁኝ ነው።
ይህች ትመስላለች። ተኝቷል መሰለኝ።
ቤት እቺ ናት እንዴ?
አዎ እቺ ናት። እንግዲህ ለጊዜው ከትንሽ ቀን በኋላ ቀይራለሁ። ቤት ኪራይ ትንሽ ስለተወደደብኝ ብቻ።
አይ አሪፍ፣ ችግር የለም።
እሺ።
ኧረ እባክህ እንዴት እንደራበኝ። ትንሽ እንኳን አታስቀርም?
የለም እባክህ ትንሽዬ ነበር በልቼው ነው የሄድኩት።
አተ ተነስ።
ኧረ በእናታችሁ እርቦኛል። አሁን እንውጣ።
እኔ ራሱ እንዴት እንደራበኝ ብታውቅ። ለማንኛውም ልብስ ቀይሩ በቃ ተነሽ።
ቆይና ጫማ አትልበስ። ና ቆይ የኔ ልብስ እሰጥሃለሁ። የኔ ልብስ ሱሪዬን ልበስና እንውጣ።
ኧረ አዲስ ይርቦኛል። እኔ
ገና ከቤት መውጣት ያስለምንሃል።
በል በል ይህን ነገር ከበላሁ በኋላ ትደግመዋለሽ።
በሉ እንካ ሄጄ ልምጣ። በዚህ ሳምቡሳ ገዝተን እንምጣ።
ናምጣው እኔ ልግዛ።
ኧረ እኔ ልግዛልህ።
እባክህ አንተው ልግዛ።
ነይ እስከዛ ፎል አድርግልሻል። ኧረ ችግር የለም አላስከፍልም።
ይህ ስራ ግን ምን አስተማረ?
ትህትና ነው አቢና።
እንዴት?
ዝቅ ስትል ከበላይህ ያለውን ኑሮ ታያለህ፣ ከበታች ያለውን ሰው ደግሞ አትንቅም።
ደስ ይላል። ግን እስከ ዛሬ ምን አይነት ጫማዎች አጋጠሙሽ?
ከ brand እስከ grand ድረስ።
Grand ደግሞ ምንድን ነው?
Grand ማ በ1980 የአያቱንም ጫማ አድርጎ የሚመጣ ሰውም አይጠፋም። በዛ ላይ ደግሞ ቅርናቱ።
በቃ ልሂድ፣ እናቴ ትጨነቃለች።
ትንሽ አትቆይ?
አይ እናቴ ትጨነቃለች፣ ልሂድ።
አዎ ብትሄድ ይሻላል። ኧረ ሂድ።
ቢና ቅድም ካስቀየምኩሽ በጣም ይቅርታሽ።
ችግር የለውም። ይሄን ያንተም ስሜት እኮ እኔም አልፌበታለሁ። እሺ አታስብ።
ይመችሽ አባቴ።
አሁን የተባረሩት ልጆች ግን የት ነው የምናገኛቸው? ሄኖክም ቢሆን አንዳንድ ቀን አይቼዋለሁ። ደስ የሚል ልጅ ይመስላል።
አረ ይመስላል። መቼ መቼ እባክሽ?
ሰኞ ሰኞ ትቀልጃለሽ። አሁን የት ነው የምናገኘው?
እዛ አዲስ ሊስት ቦታ ነው እንጂ የት ይሄዳል ብለሽ ነው?
እኮ የት?
አዲስ ጋር በቃ እኔ ነገ ወስድሻለሁ።
አይ አልፈልግም፣ ዛሬ ነው የምፈልገው።
አረ ሳምሪ ተረጋጊ፣ ነገ እኔ ወስድሻለሁ። ሲጀምር አሁን ብትሄጂም አያወራሽም።
ማን ስለሆነ የማያናግረኝ? እንደውም ዛሬ ውሰጂኝ፣ አለበለዚያ ወደ ቤት ልመለስ በቃ።
ነይ እሺ በቃ ወስድሻለሁ።
አቦ እነዚህ መጡ።
ዛሬ ምንም እንዳትላቸው እሺ።
ምን አገባኝ፣ ራስ ታወራቸው
አብረናችሁ ችግር የለውም
አለው።
አረ ምንም ችግር የለውም። ኑና ተቀመጡ። ጠጋ በላቸው። ኑ አረ ሰላም።
ስራ አሪፍ ነው አብርሽ?
ስራ በጣም ቆንጆ ነው። አረ ቆንጆ ነው።
እየበረታህ ነው?
አዎ ምንም አይልም፣ ቆንጆ ነው።
ካልደበራችሁ ምሳ ሰዓት ደርሷል እና አብረን እንብላ።
አረ ምንም ችግር የለውም። ምንም አይደብረንም። ሄደም እንበላለን። እዚች በቅርብ ስላለች